አንድ building ላይ ሁለት ሴት ካስረገዝክ በኋላ እኔ ተስፋ ቆርጫለሁ። በሀገሬ ዜጎች አንድ building ላይ ያቺ 19 አንደኛዋ 32 ላይ። ስለዚህ መጨረሻችን ምን እንደምንሆን አላውቅም። የሀገራችን ድህነት አለ። ይህንን ታሳቢ እያደረጋችሁ ተኙ ብያለሁ። እኔ አልሰማ ብላችኋል። ተቸገርን እኮ ወገን። በቀደም ታውቃለህ ታሜ እዚህኛ ሱቅ ጋር በአረንጓዴ ቢጫ ቀይ ባንዲራ ከኢትዮጵያዊ ነው ለማለት ነው እንግዲህ ጥላው ሄደች። የሁላችንም የሱቁ ካሜራ እንዳለ እስኪነሳ ድረስ ማለት ነው። እኔ ግን commentator ኦች ምን የሚያስቅ ነገር ተናግሬ ነው የምስቁት?
መሲ ልጁ ምን እንደሚል ታውቂያለሽ ወይስ አድርጎ እኔ ጉዳችሁን ስላወጣሁባቸው ከዛ ከቤት አስወጥተውኛል። ከዚህ ከእንትኑ ማለት ነው። ኢንተርኔት የለኝም። እሺ ምን ላድርግ እያለ ዋትሳፕ ላይ ነው። እኔ የምጠቀመው በዚሁ ስለሆነ በዚሁ እየሰማሁት ነው። Voice መላክ አልቻልኩም።
ናበዩ ለአንቺ record የሚያደርገው በምንድን ነው? ይምጣ እኮ ብላለች። ይምጣ ብሩን ተነጋግሬ መልስለታለሁ እያለች እኮ ነው እሷ።
እስቲ ና እያልኩት እኮ፣ እስቲ ደውይለት አንቺ ስልክሽ ቀጥታ ካለው።
ገና follow እንኳን የላትም። ደግሞ follow እንኳን ገና 4000 ምናምን ነው። 5000 እንኳን እስክትገቢ ምን አለ እኮ ወንጀል ብትርቂ።
የት ነው ያለው ወንድሜ? ና ግባ አስገብኝ ይለኛል። ና ግባ፣ የት ነው? ና አንድ ቁጥር ጻፍ። የት አለ? ወይም guest ላክ፣ guest ላክ። የት አለ?
Location ልኬለታለሁ፣ በ location ኑ ይምጣ እያለች ነው።
ስላዩኝ live ላይ ስላዩኝ ነው በካሜራ ያባረሩኝ እያለ ና ግባ። ይኸው መጣ። ና ልሳብ፣ ና ልሳብ። እንትን ገብቷል።
ወይ።
Okay፣ ይምጣ ብላለች። ሂድና አናግራት። እሺ location ልካልሃለች።
እኔ ታክሲ ምንም ነገር የለኝም። ይኸውልሽ ከዛ እሷ ልጅቱ ነገራቸው የሆነች ምህረት የምትባለው ምን ይሁን ከታከታችሁ ነው guard ይዞ መቶ አረቡ ማለት ነው ትልቁ ዋናው ባሉካው ወላሂ የምልሽ በጣም ነው መጥፎ ፊት ያሳየኝ። እኔ ግን ምንም መናገር ማልችም የህግ ሀገር ስለሆነ ቀጥ ብዬ መጣሁ።
እኮ ና እያለች ነው። ወይኔ ፈጣሪ ሆይ። Okay ና እያለችክ ነው። ሂድ እሷ ጋር ተቀበላት።
የት ነው? እሺ location ልከሽልኛል ሙኒት?
እሷ ራሱ
አንተ ላክልን እንጂ ያለበትን location።
እሷ ማልካልኛለች። በምን ልሂድ? እኔ ታክሲ የለኝም። የታክሲ ትከፍልልኛለች? ልሂድ?
ከምትሰጥህ ላይ አትከፍልም እንዴ አንተ?
Okay እሺ በቃ እኔ እኮ እስካሁን አልሰማሁም ያላችሁትን እኔ ውጭ ነበር።
እመልስለታለሁ ስላለች ሂድ ተቀበል። ያለበትን ቦታ location ግን ላክ። ሳትንቀሳቀስ ሰው ላክ።
ያለሁበት ልላክ አሁን?
አላውቀውም እንዳትል ስትጠየቅ።
Okay እሺ አሁን ወደ ቀጥታ ወደ ምህረት ልሂድ አሁን ቀጥታ።
አዎ።
እሺ መራባሽ በቃ አሁን ልሂድ። በቃ ሻንጣ ይዤ ትቼ ቀጥታ ነው የምሄደው።
Hello።
ይዘህ ሂድ እንጂ ወዴት ልትመለስ ነው? ከዛ አስወጡኝ እያልክ አይደል?
እዚህማ ሰውተኛ ነው። ሻንጣ ግን ሌላ ቦታ ዝም ብዬ ከሱቅ አስቀምጨው ነበረ። እሺ በቃ።
እንደ ቆይ ቆይ ቆይ፣ አንተ ሩቅ ነው አልከን አይደል እንዴ?
Location ኑ ያለሁበት ሩቅ ነው። ያኔ ድርሃም ዝሮ ስትሰጠኝ እዛው ታክሲውን
እሺ።
እዛው እዛው።
እ የለውም ልጁ ምንም ሳንቲም። በቃ ሂድ ና ብለሃለች። ሂድ።
Okay እሺ በቃ እሺ።
እየመጣ ነው። ሂድና ተነጋገሩ።
ምን እሰጣለሁ በላይ ለምን መሴ?
እኮ ሂድ። ወይኔ ምን ሆነህ ነው ግን አንተ የምትከራከረው? ሂድ። እዚህ ምን ታደርጋለህ? ና ብለሃለች። ሂድ።
እሺ።
እናንተ እኔ በነገራችን ላይ እኔ ስልችት ስላላችሁኝ ነው። በነገራችን ላይ
እሺ መሲ ይቅርታሽ። እሺ።
እኔ ይቅርታ እንድትለኝ አይደለም። በቃ እንደዚህ አይነት ሌቦች ጋር አትሂዱ ስትባሉ ሂጂ አትቆጭ አትበይ፣ ቅርሻታ ምን አባሽ አገባሽ በቆጣ ግማታ የምትበሉት እናንተ እንጂ እኔ መሰልኩሽ እንዴ? ውሻ ሄደሽ ተበልተሽ እንትን የምትይው እኮ አንቺ ነሽ። ሄዳችሁ ሌባ ጋር የምትወሸቁት እናንተ ናችሁ።
እሺ ተረጋጊ፣ አትሳደቢ። ያቸው እናንተ ደግሞ አደብ ያዙ፣ አትሳደቡ ዝም ብላችሁ።
እና የካርድ ሙይና ቁጭ ብለሽ እንደዚህ እየደወልሽ አነጋግሪ ሰው።
ምን እንደሆነ ታውቃለህ? ይኸውልህ ታሜ፣ አንዳንዶቹ በጣም ችግር ያለባቸው ሰዎች ምን እንደሆነ ታውቃለህ? ሰውን እዚህ አምጥቶ ራሱ መፍትሄ ማስገኘት እንደ ዋጋ አይቆጥሩትም። ይኸውልህ ታሜ፣ እኛ ከአቅማችን በላይ የማይሆነውን ነገር፣ የማንችለውን ነገር አልችልም ማለት ነውርም አይደለም ኃጢአትም አይደለም ታሜ። ምክንያቱም እንደምታየው በሰሞኑ በጣም ችግር ውስጥ ነን ሁላችንም እያየ ነው ታሜ። ስለዚህ ከዚህ ነገር ለመራቅና ለመሸሽ እናግዛለን፣ እንረዳለን። ግን ከኛ በላይ የሆኑትን እናንተ
እዚህ ያላችሁ ሁላችሁም ማንኛችንም እዚህ ጋር የአቅማችን ብቻ ነው መርዳት የምንችለው። የአቅማችን ማንንም እዚህ ጋር እየከፈልን እባካችሁ እርዱ ማለት ይኸው ደሞዛቸው በመጨረሻ ወር የሚል የለም። በራሳችን ነው ይህንን ነገር የምናደርገው። ስለዚህ የአቅማችን የሚፈቅደው ነገር መርዳት የምንችለው እንረዳለን። ከዛ ውጪ ራሳችን ማስገደድ አንችልም። ራሳችን ገደል መግባት አንችልም ማለት ለሌላ ሰው ነገር ነው ማለት ነው። ስለዚህ እባካችሁ ተረጋጉ፣ አስተውሉ። እኛ የምናደርገውን ነገር እዚሁ ያላችሁ ማንኛቸውም እንደኛ ማለት መሆን ትችላላችሁ። እርዱ፣ ቤታችሁን ከፍታችሁ እርዱ። ለሐቅ ቁሙ። እኛ ደግሞ ከአቅም በላይ ማለት እኛ ስንት እንጠየቃለን። ከፖሊስ ጣቢያ ወደ ፖሊስ ጣቢያ ለማን ነገር ነው? ለእኛ ነገር ሳይሆን ለእናንተ ነው።
አዎ ገብተዋል። አሁን ምን እንደሆነ ታውቃለህ ታሜ፣ እኛ የማንችለውን ነገር አንችልም ብለን የምንለው ከተጠያቂነት ለመዳን ነው። Because እኛ ላይ ያለው ትኩረት ሌላ ዓለም ስለሆነ ከኛ በላይ የሆነውን አንተም ሆነ ሙኒት somebody የሚያውቀውን አምጥተን እንደዚህ ልታረጉ ትችላላችሁ ማለት እንደ ፈሪነት፣ እንደ መጥፎነት፣ እንዳለመርዳት አይደለም የሚቆጠረው። በነገራችን ላይ ልንገርህ ታሜ። ሲቀጥል ደግሞ ማለት ነው በመጀመሪያ ደረጃ ታሜ page ኡን ከፍተን እንደዚህ አይነት ነገር ስንነጋገር እኛ ጋር ማን እንደሚመጣ፣ ማን እንደሚከታተለን፣ ማን እንደሚያይ በደንብ እያየን ነው። That means ይሄ ማህበረሰብ ስለማይረዳ አንዳንዱ አስተሳሰቡ በጣም መጥፎና ቆሻሻ ስለሆነ ብቻ ሊያንቋሽሽ
ሩቅ ሳትሄድ ያቺ አንተ መተክ ሳሪ ቤት ያነጋገርናት ወደ 6,000 ሰው ተቀምጦ follow 220,000 ገብቷል። ህገወጥ ናት። የሚመጣው አበሻ አበሻ አይደለም። እና እሷ በላችሁ ብዬ እኔ ከእሷ ጋር አልጣላም። ከዚህ በኋላ ከማንም ጋር አልጣላም። ደላሎቹም ወገኖቼ ናቸው፣ ተበዳዮቹም ወገኖቼ ናቸው። ሁለቱም
ከማንም ጋር ተጣልተህ ምንም እንትን የምትለው የለም።
አታምጡ ብለን ልጆቹ ይቅርታ ጠይቀው ወጥተው
ተስፋዬ አስገቢው መሲ፣ ጃጎል የሚል account ኡን ተስፋ አስገቢው።
ስለዚህ እኛ ስንጣላ ገባ ታሜ በጣም ጠላት እያፈራን ነው። በጣም በጣም ማለት ነው። ምንም አይነት ነገር እየመጣ ስላልሆነ ግን ደግሞ የማንችለውን ነገር አለመቻል ነውር አይደለም። በቃ خلاص። ስለዚህ ያኔ እንደዚህ አይነት ነገር አይከብድም። ማርያምን በጣም ይከብዳል። ለዛ ነው የምንቦልካችሁ። ምክንያቱም በቃ በአንድ ጊዜ ሲጥ ብለን እንሙት። አድርጉ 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 አድርጉ። እናንተ ከታች ተቀምጣችሁ እንዴ የሚያስጠይቀንን ነገር አናደርግም ማለት መብት ነው። ምክንያቱም ከኛ የበለጠ ማንም የለም። መጀመሪያ ራሳችንን ወደን ነው፣ ቀጥለን ደግሞ ሌላ ሰው ነው የምንረዳው። መፍትሄ እንዲፈለግ ነው ሰው የምንጠራው እኮ። እከሌ ጥሩ
ታሜ ታስታውሳለህ? ያቺ የሆነ ጊዜ ሌሊት ቀስቅሰንክ ራቆት ቪዲዮቿን ፎቶቿን ምናምን ያስጠፋንላት ልጅ።
አዎ፣ ወደ South Africa።
ችግሯ ከተፈታ በኋላ follow ዋን ከኔም ከሳሪም ላይ ያነሳች። ለእነዚህ ነው እንግዲህ ሰው የሚደክሙ።
መሲ፣ ኧረ follow ባልቸገረሽ ውዴ follow።
አይ follow ነቱ ሳይሆን ታሜ በዚህ ልክ ናቸው።
በጣም።
ያቺ 6,000 ሰው ቁጭ ብሎ የዳኘናት ልጅ እች እነዚህ ሌቦች ናቸው ተብሎ በስነ ስርዓት ያለምንም እንትን እውቅና ነው የሚሰሩት፣ ከኢትዮጵያ አምጥተው እዚህ እየጣሏችሁ ነው ብለን ነግረናቸው ሄደው በእነሱ የሚመጡት የኛ ልጆች ናቸው። አንዳንዴ በነገራችን ላይ መጥፎ comment የሚጽፉት ይሄ ውጭ የሚሰሩት ናቸው። መዳም ቤት የሚሰሩት በዚህ ልክ አይጽፉም። Comment ኣችሁ ራሱ ይለያል።
እርዱ እርዱ ደግሞ ስትሉ እርዳታ ከራስ ይጀምራል። ቤታችሁ እናንተ ማን ስለሆናችሁ ነው ሌላ ሰው እንዲያደርገው የምትጋብዙት? ኑ እሳቷን ሙቋት። እናንተ ማን ስለሆናችሁ እናንተ ቁጭ ብላችሁ ሙኒት እኮ
No፣ ከማንንም እህቴም ከማንንም ትእዛዝ አትውሰጂ። አንቺ አይተሽ የምትችይውን ነገር ከፈለግሽ አድርጊ፣ ካልፈለግሽ መብትሽ ነው። ማን ነው የሚያስገድድሽ? ወላ ህዝብ ወላ መንግስት ወላ ማንንም አያስገድድሽም። ሰው ለመርዳት የራስሽንን ነገር ማስተላለፍ ብቻ ትችያለሽ። ምን አገባኝ ማለትም መብትሽ ነው። አንቺ የምታደርጊውን ነገር የምትረጂውን ነገር ውስጥሽ የሚያዘሽ ነገር ነው እንጂ ሰው ስላዘዘሽ አይደለም፣ ወይም ሰው እንዲጨበጭብልሽ አይደለም ነው የምትጠብቂው። صح ولا لا? خلاص። ስለዚህ አንቺ አቅምሽ የሚፈቅድልሽ አንቺ አይተሽ ይሄንን ጉዳይ አዎ ልፈተው የምችል ሰው ነኝ ካየሽው ማድረግም ትችያለሽ። ካልቻልሽው ደግሞ መተው ነው።
አዎ፣ ግን ደግሞ ታሜ ምን እንደሆነ ታውቃለህ? በዚህ ሰዓት ደግሞ አይ ነገር ቢሆን ብለህ እንደ መፍትሄ የምፈጥረው ነገር፣ ከሌሎች ሰዎች communicate የምታደርገው ነገር እንዳለመርዳት ሊቆጠር አይገባም። Because ለምን እንደሆነ ታውቃለህ ታሜ? አንዳንድ ነገሮች ከኛ ከአቅማችን በላይ የሆኑና ነገሮች ስህተት ከተጠያቂነት ነፃ አያረጉንም። እያየህ ነው። በዙሪያችን ያላችሁ ሰዎች እያያችሁ ነው። እናንተ እየሰማችሁ ነው ምን አይነት ነገር ውስጥ እንዳለን ማለት ነው። ግን መርዳቱንም ምንም ማለቱንም አላቆምንም። ገባህ? ያ ሲሆን ደግሞ አንዳንድ ጊዜ አይ ብለን ገደብ ስንሰጥ ለምንድን ነው ሰው
ትናንትና መሲ እንዴት በርግ ውስጥ ጨክኛለሽ ብሎ የቀጠቅጡኛል። አስረጋዡን ጣስ አርጋዡ ብቻ አይደለም፣ እኔ ጉዳይ ካስረጋዡ ነው ስል no መሲ እርጉዝ ናት ነይ እርጂ ብለህ እኮ invite ብታረጋት እኮ 100 ድርሃም አትሰጣትም።
አላየሽም? እንደ ያጁ የተቆረጠው ልጅ እንደዛ እንረዳለን እንረዳለን አይ መሲ እንዲህ ብሎ ሲባል ከዛ በኋላ ልጁ ቪዛው ሳይሰራ ምኑ ሳይሰራ እንደገና በየቤቱ ለምነሽ አይደል ሂደሽ ማሪ ማን አገዘው ማን ረዳው? ያንንም ሆኖ ታሜ አልሞላለት ብሎ ገባ። መሆንና መምሰል በጣም ይለያያሉ። አንድ ሰው ደግሞ አልችልም ካለ መብቱ ነው። በቃ መብቱ ነው። خلاص መብቱ ነው። መብቱን መንፈግ አይገባም።
Welcome ተስፍሽ حبيبي welcome ብለናል ወንድሜ።
እንዴት ነው? ሰላም ነው? ቡጥቡጥ ላይ ናችሁ? ምንድን ነው እሱ?
ያጋጥማል ያጋጥማል። ተስፍሽዬ ደህና ነህ?
አሁን ልጁ ግን እዛ ሲደርስ አሁን የታክሲ ባትሰጠው እንዴት ልታደርጉ ነው? ሜዳ ላይ እንዲቀር ነው አሁን ሄድ ያላችሁ?
አደም የሚባል ልጅ ደውሏል። እሷ ጋር ደርሶ አልሰጥ ካለችው እሱ ይሄድለታል፣ ከፍሎ ይወስዳል። ችግር የለም።
ያኛው account ለአንድ ሳምንት ታግጃለሁኝ። Follow አድርጉ ቤተሰቦች።
እኔ ቤት ስትመጡ አበባ አትስጡኝ። የህንድ ጠንቋይ መስል አንዳንድ አበባ አትስጡኝ። መሲ ደህና gift አይወድላትም ያላችሁ ሰው አለ።
በዛ ላይ ደግሞ ጀጎል በጎ አድራጎት ተቀላቀሉ። ጀጎል በጎ አድራጎት አባል ሁኑ። የጀጎል በጎ አድራጎት አባል ሁኑ፣ ተቀላቀሉ።
በአሽሙር እኔን ለመናገር ነው አይደል? መሲ ስድስት አበባ ስትሰጥ አላየሽኝም። የኔ ስድስት አበባ
እኔ ዲያስፖራዎችን የተናገርኩት።
መሲ account ተዘግቶ ነው። ይሄኛው follow አድርጉት በያቸው።
Guys ቴዶን follow አርጉት፣ follow አርጉት። Account ተዘግቶበኛል።
ዲያስፖራዎች
ውሸታም ተዘግቶብኝ ነው ይላል እንደ ውሸቱን ነው።
ተስፍሽ ውሻዎች ታሪክ ይገዛሉ ወይስ ዝም ብለው ነው የሚወስዱት?
አይ ዝም ብለው ነው እንጂ ማለት መረጃ ነው አይደል የሚያቀርቡት?
መረጃና ማስረጃ ያለው የሚሸጥ ታሪክ ነበር።
ምን ነው?
አምጩ ላቀብልልሽ።
ላላ እኔ መሸጥ ነው የምፈልገው። ይህ መሸጥ ያለበት ታሪክ ነው።
ማሚ ያ ነው።
አዎ።
ኧረ እናቴ ለውጥ ላይ ነሽ።
በጣም እድገት አግኝቷል። ስለዚህ እኔ በሽያጭ ነው የምፈልገው።
Guys
ታሪኩን ብዙ ያወጣል።
እንዴ ይኬድማ ከተባለ በደንብ ነው። ዲያስፖራዎቹን ላይ ኮረኩማል።
መላው ዓለምን ያካተተ አስደናቂ የሆነ የኢመራት ታሪክ፣ ብዙ ወንጀለኞችን የሚያጋልጥ፣ የሚገዛኝ ካለ ጠይቅልኝ።
ሰዎች የሚማሩበት ከሆነ እኛው ራሳችን
መጀመሪያ እኔ ጅንኑን ከዛ ሀገር ወደ
ይማሩበታል፣ ይድኑበታል።
ማሚ ይሄ ፋይል እንትን ከማለቱ በፊት ጅንኑን ወደ ሌላ ሀገር move እንዲያደርግ ላድርገው። በእናትሽ።
ከአሜሪካ።
ለምን?
አዎ፣ እሱ ያለበትንም ሀገር ስለሚነካ ነው።
ለምን ይነካዋል? እሱ እነሱ
አይ ሀገሩ መጠራቱ አይቀርም ብዬ ነው።
ያረገዘችው ማን ነበር ስሟ?
መሰረት፣ መሰረቷ ባልጠፋ ስም እንደ መሰረቱ።
ማስታወሲያ።
ማርያምን እንዴት ሰው ባልጠፋ ስም መሰረትን የሚያክል ስም ተሸክማ እንዴት አረገዘች? ትልቁ ታሜ ይሄ ጉዳይ ግን ለህዝቡ ይፋ ይደረግ። እንዴት ልታረግዝ ቻለች? መሰረት የሚል ስም ይዛ።
ምን ነው መሲዎች ማለት ማርገዝ አይችሉም ያለው?
ትናንትና እኮ ስምሽ ማን ነው ስላት መሰረት ስትለኝ እኔ ደግሞ በቲክታክ ስሟ ጠራኋት። ስናፍቅሽ ሀገሬ ደግሞ ይላል ሀገሯ። ይህ ጉድ ናፍቅሻል።
በጣም ጮክ ብላ እያወራች ነበርና ስምሽ ማነው ትክክለኛ ስምሽ ስትለው መሰረት።
መሲ አመሰግናለሁ። የፍቅር አምላክ ይስጥሽ።
ከዛ
ይህንኑ ነው እንዴ ቴዲ?
ነው፣ ኧረ ቴዲ ነው።
መቼ ነው የምታስታወቂኝ?
ተስፍሽ አላስተዋወቅኩም እንዴ?
አላስታወቅሽም።
ወይ በሞት ኳር አስታውቃለሁ።
አይ በጣም አሪፍ ነው። ረጅም ጊዜ ሆኗቸዋል።
እንዴ ተስፍሽ ምን ነው በአጭር የሚቋጭ መስሎት ነበር እንዴ?
ዱባይ ላይ።
ተስፍሽ ግን ምነው ሂጂብኝ አልክ? ምን ነው ቤተሰብነታችን አይሻልም?
ሙኒት፣ ሙኒት።
ሳሪ።
ተመልሰሽ ነው እንዴ ማሪ?
አዎ፣ ትናንት ማታ ገባሁ እኮ።
ጽፌልሽ ታዲያ አልመለስሽም።
አላየሁትም ሳርዬ፣ ብዙ busy ነበርኩ ዛሬ።
እንኳን ደህና መጣሽ ልልሽ ብዬ ማለት ነው። ስሚ።
ደህና ቆየሽኝ ወይ?
ደውይልኝ እሺ። ቆይ እኔ ምልክት አደርግልሻለሁ ራሴ ስጨርስ።
እሺ።
ስፈልግሽ ማለት ነፃ ስሆን ውዴ። እሺ።
እሺ።
Guys, life goal ኤን ሙሉልኝ እስኪ። አይን አይኔ ናችሁ።
እሺ፣ አሁን መውጣት እንችላለን ወንድም።
Life goal ኤን ሙይ ሳሪ፣ life goal ኤን ሙይ።
በጎ አድራጎት አባል እንዲሆኑ አባልነታቸው ምን ምን እንደሚያስፈልግ አስረዳቸው።
አንድ ከወገብ በላይ ፎቶ፣ ስማቸውን እስከ አያታቸው፣ አሁን የሚጠቀሙበትን ስልክ ቁጥር፣ እንደዚሁም ደግሞ ሀገር ቤት ሁለት ሰው የአደጋ ጊዜ ተጠሪ ስማቸውንና ስልካቸውን እና የትውልድ ቦታ፣ ይህንን አድርገው profile ኣችን ላይ ስልክ ቁጥራችን አለ። በቴሌግራም እና በዋትሳፕ ጥያቄም ካላቸው ይጠይቁ። ፎቶንም በዛ ይላኩ። በ2 ቀን ውስጥ መታወቂያ ይሰራላቸዋል።
ሰምታችኋል።
ልክ ያለው ተስፊሽ ላክ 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 ላክ።
የምኬ ዛሬ ላክ።
አዎ።
እንዴት ሆነ ጉዳያችሁ?
ደርስ እናሳውቃለን።
ተሳካ?
አዎ። ከመስኖራ።